ብዙ ቤት እዚህ ጋር እንዲማንዘረዝራቸው ኒካህን ሊያፈርሱ የሚችሉ የሆኑ ሸሪያዊ ህጎች ተጥሰው ሰው ኒካህ ሊያስር ይመጣል። 2ና 3 ዓመት አንድ ቤት ውስጥ አብረው በሐራም እየኖሩ ኒካ ማሰር እንፈልጋለን ይሉህና የመጨረሻዋ ዳር ላይ መተህ okay ይሄ መሆን አለበት ስትል እንዴ 3 ወራት 2 ወራት እንዴት እንለያያለን? 3 ወራት እንዴት? 2ና 3 ዓመት እኮ ያ የተጨማለቀ ሀያት ነበር የምትኖር ያች ሴት፣ ያ ወንድ። በጣም ብዙ እንዲህ አይነት ነገሮች አሉ። ከሰሟቸውና ካየኋቸው ግን የሰቀጠጠኝ ያመመኝ በጣም አሁን እዚህ ጋር አቅልዬ የተናገርኩት ብትሰሙት ጆሯችሁ በጣም የሚያማችሁ ወላሂ ራስ ምታት የሚያስይዝ የዚች ልጅ ታሪክ ነበር። በኋላ ላይ አሁንም ኒካ ላስር ነው አለች። እስቲ ተመልከቱ፣ እሷ ሰለምቴ ነች። እነዚህ ዲናቸውን እስልምናን የሚያውቁ ወንዶች ናቸው ሁለቱም። ያለ ኒካ ከዚያችም ሁለት ይሄም ሁለት ወልደዋል። ሁለት ከወለደች በኋላ ኒካህ ብሎ ያስርላት። የታሰረበት መንገድ ደግሞ ፈጽሞ ፈጽሞ የማይሆን ሻሃዳ ሳያስይዛት ነው ኒካ ያሰረላት። መጀመሪያ በእሷ በኩል የሆነ ኒካ የሚያስር ሰው ሳይኖር ራሱ ነው ኒካ ያሰረላት። ኒካሁ ምን አይነት ነው? አንቺ የኔ በቃ ሀላል ሆነሻል፣ ከዚህ በኋላ እኔ ባልሽ ነኝ፣ አንቺ ሚስቴ ነሽ። ወላሂ ላዚም በጣም ነው የደነገጥኩት። እና አንቺ ሚስቴ ነሽ እኔ ባሌ ነሽ ብሎ እጄ ላይ ቀለበት አጠለቀልኝ አለች።
አንቺ እኔ በቃ አለቀ ነገሩ።
ወላሂ ኒካ እሺ፣ ያኔ ኒካሽን ያሰረልሽ ማን ነው? ሻሃዳ ያስያዘሽ ማን ነው? ምንድን ነው ለአንቺ የተደረገልሽ ስላት፣ አይ ኡስታዝ እንደሱ እኮ አይደለም፣ በቃ እሱ አንቺ ሚስቴ ነሽ እኔም ባልሽ ነኝ፣ ከዚህ በኋላ ኒካችን እንትን ብሏል ብሎ ቀለበት አሰረልኝ። አንድ ጓደኛው ነበር ኒካ አሰረልኝ። ከዛ እንደዛ ነው የምኖር የነበረው። ከዛ ከእሱ ጋር የምኖረው ሲያስጠላኝ እዚህ ሀገር በመጣሁበት አንድ ወንድ ተተዋወቅኩኝ። የእሱን ኒካ ሳላውርድ ይሄን ትልቁን ኒካ ሳታውርድ፣ ይሄ ትልቁን ማለት ነው በሸሪያ ፍርድ ቤት ምናምን በመሻይዎች የታሰረውን ኒካ ሳታወርድ ደግሞ ከዚህ ልጅ ጋር ይህንን ህይወት ጀመረች። ሁለት ልጆች በነገራችን ላይ አንዱን ወልዳ አንዱን እርጉዝ ሆና ነው አንደኛውን ሳትወልድ ኒካ ለማሰር የጠየቀችኝ። እና ፈጽሞ ይሄ በጣም ከባድ ህይወት መሆኑን አስረድቻት ያለውን ነገር ነግሪያት፣ አሁን ባለሽበት ኒካ ማሰር አይቻልም ፈጽሞ ብዬ እያንዳንዱ ከዛም ጋር ያለውን ሀያት እየነገርኳት ነበር። እና ሀቂቃ በጣም የሚያሳዝኑ ነገሮች ነው ያሉት፣ በጣም የሚያሳዝኑ ማለት ነው። በተለይ በኒካ ዙሪያ ብዙዎቻችን የማናውቀው ነገር አለ። ሌላው ደግሞ ወላጆች ሽርክ ላይ ነው ያለው፣ የኔ አባት ሽርክ ላይ ነው ያለው፣ እንደዚህ ያደርጋል፣ እንደዚህ ይፈጽማል፣ ኒካ ማሰር ይቻላል ወይ? አባቴ ሰላት አይሰግድም። እንደነዚህ አይነት ሰዎች ኒካህ ማሰር እንደማይበቃላቸው በጣም ብዙ ዑለማዎች ተናግሯል። ሰላት የማይሰግድ ሰው ኒካ ማሰር አይችልም። ከዛ ይህንን ሲሰሙ ሚዲያ ላይ ሴቶች ላኢላሃ ኢለላህ የኔም ኒካ ባጢል ነው፣ ኧረ ኡስታዝዬ ይሄ ሁሉ ሰው እኮ ኒካ ያሰረው ወላጆች አይሰግዱም ይላል። ወላጆች ሽርክ ላይ ናቸው። ወላጆች እዚህ ቦታ ላይ ነው ያሉት። አብዛኛው ሰው ኒካው ስታየው ጋብቻው ባጥል ነው። የብዙም ብታይ ወላሂ ነው የምልህ፣ እርጉዝ ሆና ኒካ ያስሩላታል። ስላረገዘች እንዳንዋረድ ብለው ኒካ ያስሩላታል። እንዳንዋረድ ሸሪያዊ ሁክም ሸሪያዊ የሆነ ጥያቄዎች የለም፣ ምንም አይጠየቅም። የሚከብደው የእኛ ውርደ እንዳንዋረድ ነው።
አጂብ ነው ብቻ ወላሂ ከባድ ነው። የአቡ ፈውዛን
በጣም ከባድ ነው። ወላጆቻችን እኔ ከማን ነው ሽርክ ላይ ነው ያሉት፣ እንዲህ እንዲህ ላይ አላህ ላይ የሚያጋራ ሰው በአላህ ላይ ሌላን አካል የሚይዝ ሰው ኒካ ማሰር አይበቃም ብሏል። አብዛኛው ዑለማዎች በዚህ ተስማምቷል። ሰላት የማይሰግድም ሰው ኒካ አያስርም ተብሏል። እሱ ኒካ ማሰር አይችልም ተብሏል። ምክንያቱም ኒካ ሊያስር የሚችል ሰው ሙስሊም መሆን አለበት፣ የሚሰግድ ሰው መሆን አለበት። ብዙዎች ባስቀመጡ አንዲት ሴት ከሁለት ሰው ጋር ኒካ ታስራለች። ኒካውን ደግሞ የሚያስርላት ራሱ ባሏ ነው፣ አባቷ አይደለም፣ ባሏ ራሱ ኒካውን። ወላሂ ምን ገጠመኝ ሌላ አንድ ትደውልልኝና
ጉድ አለ ለካ ሰው ጋር ሁላ ጉድ አለ።
ወላሂ ነው ምን ደወለችልኝና አንዱ ሰላም አለይኩም ኡስታዝ፣ ወአለይኩም ሰላም፣ እከሌ የሚባል ሰው ኒካ ላስር ፈልጌ ነበር። እኔ ከወሎ ነኝ፣ እሱ ከኦሮሞ አካባቢ ከእንዲህ ነው እና ኒካ ለማሰር ፈልጌ ነበር እና ሸሪዓ ወላጆች ሸሪዓዊ በሆነ ትክክለኛ ምክንያት ያንቺን ጋብቻ እምቢ ካሉ መብታቸው ነው። ያለውን ነገር ነገርኳትና እነሱ ካልፈቀዱልሽ ኒካ ማሰር አይቻልም። አባትሽ ኒካ ካላሰረልሽ ማን እንዲያስርልሽ ነው ስል አይ እነሱ አልፈልግም ብለዋል። ምንድን ነው ምክንያታቸው? አይ ዝም ብለዋለች። ምክንያታቸውን ንገሪኝ። አሁን አንቺ የፈለግሽው እዚህ ሀገር እኔ ኒካ እንዳስርልሽ
አለ አለች። በአካባቢያችን ባሪያ ዘር እና ባሪያ ናቸው አይደሉም ብሎ ጥያቄ ያቀርባሉ። ልክ እኛ አካባቢ ደግሞ ወደ ወሎ አካባቢ ቀጥቃጭ ምናምን የሸክላ ሰሪ እየተባለ ሰው ኦ የአምላክ ይቺ ልጅ የት ነው ያለችው?
በጣም
ቀጥል ቀጥል፣ አንተ ቀጥል።
አዎ አለ፣ አዎ አለ።
አላኩል ያህል ይሄንን ነው ያለችው ልጅቷ። የጠየቀችው ጥያቄ ልጅቷ ከዚህ ጉዳይ ላይ ነው። እንዴት ይታያል ቤተሰብ ይህንን ሲመርጥ ይህ ደግሞ በሸሪያ እንደማይፈለግ ስንነግራቸው እነሱ ደግሞ ይህን ይመርጣሉ፣ እንዴት ይታያል በሚል እኔ ዑሙም መልስን የሰጠሁት ያኔ ዘርም ይምረጡ ምንም ይምረጡ በተቻለ ያክል በገንዘብም ደልሎ በምንም ደልሎ ለማግባት መሞከር ነው እንጂ አባትን ስንት ዓመት የደከመባትን አባቷን ስንት ነገር የሆነላትን አባቷን ገና ለገና አንድ ወንድ አገኘው ብላ ሾታ የምትሄድ ከሆነ እሷም ቅሌት ይከናነባታል። ገና ወደፊት ወልዳ እሷም ልጇ ትረግጣታለች። የራሷ ልጅ በቻለች ያክል በብርም ሆነ በምንም ደልላ ማቅረብ አለባት፣ ማሳመን አለባት የሚለውን ምክር አጭር ስልኬን ያለፍኩት ነው። ምክንያቱም አባቴ ዘር መርጦ ነው፣ ስለዚህ ደግሞ የፈለግኩት ይህንን ነው፣ አባቴ በዘር ምክንያት ይህን ሰው ላይ ድሬ ነው ብሎ የሚከፈት በር አለ፣ እናውቀዋለን። ያን በር ለመዝጋት ነው። ግን ዘር መጠየቅ በሸሪያ ይቻላል ላልሽው፣ ለዛም ደግሞ እነ ኪታብ ፍቂህ ኪታብ ላይ የተቀመጠውን አስቀምጫለሁ። ከፉአ የሚባል ነገር ሙካፋ የሚባል ነገር አለ። ሙካፋ የሚባል ለምሳሌ አረብ ከአጀም ጋር ሙካፋ ሊሆን አይችልም። ቁረይሽ ከገይር ቁረይሽ ሙካፋ አይሆንም። ሐሺም ለቁረይሾች ሙካፋ አይሆንም። ያኒ ደረጃ አለ ማለት ነው። የሰው ልጅ ሙካፋ አይሆንም ማለት ሙካፋ አይሆንም ማለት አይመጣጠኑም ማለት ነው። እሷ የሀብታም ልጅ ትሆንና እሱ ድሃ ይሆናል። እሱ ዘሩ የገነነ ይሆንና እሷ ዘሯ ደከም ያለ ይሆናል። የእሷ ዘር የገነነ ይሆንና የእሱ ዘር እነዛ ሰዎች መፎጋገሪያ ይሆናል። እዚህ ጋር ያኒ ችግር ትዳራቸው ውስጥ እንዳይፈጠር ነው እንጂ ሐራም ነው እየተባለ አይደለም፣ አይፈቀድም እየተባለ አይደለም። ግን በዘር ትዳር ከተጋቡ በኋላ አንቺ ያቀተ ያከሌ ዘር እያለ እንዳይነቅፋት፣ እሷም ደግሞ ሂድ አንተ እኮ ብላ እንዳትነቅፈው፣ ትዳር መካከል ላይ ግጭት እንዳይፈጠር ይሄ ጥሩ ምርጫ ነው የተሰጠው እንጂ ችግር የለውም። አረቧ ለምሳሌ የመሊክ ሰልማን ልጅ አግብ ወርዳ እንደ አንዱ ሀበሻ ምስኪን ብታገባ አዲ ችግር የለውም፣ የተወደደ ነው። እንዳውም ብታደርገው ጥሩ ነው፣ ችግር የለውም። ግን ያ ነገር በአይናችንም እያየነው ነው። አንዷ የሀብታም ልጅ ድሃ ልጅ ካገባች ከተወሰነ ቆይታዎች በኋላ እኔ እኮ ጌታ ጥሎኝ ነው እኮ እንጂ አንተ ላይ እያለች ህይወቷን እጅ እጅ ታስፈራዋለች፣ ህይወቱን ታስታማራለች ድሃ ስላገባች። ወይም እሱ ደግሞ አንድ ምስኪን ድሃ ልጅ ያገባና ትንሽ አብሯት ኑሮ ሰውነቷ ደከም ሲል አንቺ እኮ ከዛ እንዳላመጣሽ አይን ታፈጭብኛለሽ እንደ ይላታል። አያችኋል፣ አለመመጣጠን ይህንን ያስመጣል። በተለይ በዘር ከሆነ ደግሞ አንቺ ምናምን ተይ ዘር ብሎ የአባቷን ዘር ሲያደብባት ትዳር እዛ ሰው ጋር ልትቀመጥ አትችልም። ትዳሩ ተበላሸ። ያ ነው መመጣጠን የታዘበት የተፈለገበት እንጂ ግዴታ አይደለም፣ ወይም የኒካህ መስፈርትም አይደለም። ግን ቢሆን ጥሩ ነው ለትዳራቸው ወደፊት ብትሰድበውም እኩል ናቸው። እሱም ዘሩን ብነካ እሱም ዘር ብነካ ምንም ሊመጣ አይችልም። ያ ለዛ ነው የታየው። ግን እህታችን ያለችው ጥያቄ ደግሞ ፋጡማ ከሆነች ጥያቄዋ تنكح المرأة لأربع የሚለውን የፈለገችበት እሷ ሴት ልጅ ለአራት ነገር ትገባለች። ያ ማለት እስልምና የያዘበት ማለት አይደለም። በጥቅሉ ሴት ልጅ አንድ ሰው ሲያገባ ይህን አራት መስፈርትን የሚያይባት ነው። በቃ ከተፈጥሮ ነው። አይሁዶችም አረቦች በዘር ነው የሚጋቡት፣ አይሁዶች እንደዚህ ነው የሚጋቡት፣ ሙስሊሞች እንደዚህ። ያኒ ይሄ የሰው ልጅ ከተፈጥሮ የተቀመጠበትን ነው ያስቀመጡት ነቢያችን ሰለላሁ ዐለይሂ ወሰለም። ግን የፈለግከውን መርጠህ ማግባት ትችላለህ። በነገራችን ማለት ደግሞ ያኔ አንተ በዘሯን አይተህ ማግባት መብት አለ፣ ሀብቷን አይተህ ማግባት መብት አለ። አትከለከልም እኮ። تنكح المرأة لأربع፣ አንድ ሴት ልጅ ለአራት ነገር ትገባለች። لجمالها፣ لمالها፣ ولنسبها፣ ول ምንድን ነበረ ደግሞ ولدينها። እነዚህ አራቶች አንተ ለምሳሌ ከዛ መጨረሻ ላይ ምን አሉ? فاظفر بذات الدين تربت يداك። ይኸው የሌላውን ካገባ ሐራም ሆንብሃል አላሉ፣ ኒካ አይሆንም አላሉ ነቢያችን። ላ ይሆናል። ግን ከዚህ ከዲኑ ውጭ ያለውን ከመረጥክ፣ ዘሯን ከመረጥክ፣ ለቁንጅናዋ ከሆነ ለሀብቷ ከሆነ ቁንጅና ከሆነ ይረግፋል።
ሀብት ከሆነ ሀብት ይጠፋል። ዘር ከሆነ ዛሬ አንዱ ዘር ከላይ ሲሆን ነገ ዘር ከፍ ዝቅ የሚባል ነገር አለ። ይሄ ሁሉ ጠፊ ነው። ዲን ያላትን ምረጥ። ዲን ያላትን ካልመረጥክ ምን ይሆናል? እጅህ አመድ አፋሽ ይሆናል። ያኔ ተራ ይሆናል ማለት ነው። ቁንጅና ከሆነ ይጠፋብሃል፣ ምንም አይጠቅምም። ዲን ያላት ግን ይጠቅምሃል ማለት ነው እንጂ እስልምና ይሄንን ከልክሏል ማለትም አይደለም። ወይም ደግሞ የእስልምና ምርጫ ይሄ ነው ማለትም አይደለም። የእስልምና ምርጫ ዲን ያላትን ምረጥ የተባለው ግን ማግባት ትችላለህ። ሀብታየህ ማግባት ትችላለህ። ለሀብቷ ብለህ፣ ለጎሳዋ ብለህ ማግባት ትችላለህ። አልተከለከልክም። ያው ግን ውጤቱን ታገኘዋለህ ነው። ውጤቱን ወደፊት ሙሲባ አለ ነው። ይህን ይመስላል እህታችን ፋጡማ። በጣም የሚያስጠላ ነገር ማለት ነው። እዚህ ሚዲያ ላይ መጥቶ የሚናገረው፣ እዚህ ሚዲያ ላይ መጥተው ከወንድ ጋር የሚዘላብዱ እህቶች أصلا وراءهم ما وراءهم፣ ከኋላቸው ሙሲባ አለ፣ ሙሲባ አለ። ጠምጥመውም ይሁን ኒቃብ ለብሰውም ይሁን አጅነቢ ወንድ ጋር ተቀምጠው አልባሌ ከሸሪያ ውጭ የሚቀደዱ፣ ፈትዋ መጠየቅ፣ ዲናዊ ጉዳይ መነጋገር እንዳለ ነው። ያን አይደለም ነው የምለው። ግን ምናምን የት ሀገር ነህ፣ ቤት መጣህ፣ ቤት ወጣህ፣ ቤት ገባህ፣ ሙሲባ አለ ከኋላ። ምን ፈልጋ ነው ከሱ? ምን ፈልጋ life ላይ እሷ life ላይ ተቀምጣ እሱ life ላይ ተቀምጦ ምንድን ነው ከሱ የፈለገው? የት ሀገር ነህ ምናምን ምንድን ነው የሚፈልገው ከሱ? እንደዛ አይነት በላዊ ያለ እህቶች ወንድሞቼም አላህን ፍሩ። ሁላችሁም ክብራችሁን አስጠብቁ። እህቶች፣ ሴቶች ወላሂ የተከበራችሁ ናችሁ። ግን የተከበራችሁ ቦታ ራሳችሁን አስቀምጡ። ወንዶች ደግሞ ወንድ ሁኑ፣ እንደ ሴት አትዝለፍለፉ፣ አትልከስከሱ በቦታው ላይ በየቦታው። በነገራችን መሀል ወንድ ተኩላ ነው፣ ሴት ደግሞ የምትበላ ናት። ራሷን ካልጠበቀች ትበላለች። ከተበላች በኋላ ግን እንደ አበባ፣ አበባ ታውቃላችሁ፣ አበባ ከዛፉ ከተቀጠፈ በኋላ ምን እንደሚከሰትበት ያሸተዋል። ያም ለሚወደው ሰው ይሰጠዋል። ጠውለግ ሲባል ይጣላል። ያን ነው እያደረጉሽ ያሉ። ቢገባሽ አበባ ተገሳስቶ ሀዲያ እንደሚሰጣጡት አንደኛው አንዱን ይገባበዙብሻል። አበባ ነሽ፣ ወጣት ስለሆንሽ፣ ገላሽ ስላማረ፣ ሰውነት ስላለሽ ይገባበዙብሻል። ይሰጣል አንደኛው ያውልህ፣ ያንኛውም ያሸትሻል፣ ያንኛውም ያሸትሻል፣ ይቀባበሉብሻል። እንደ ስጦታ ይተዳደሉብሻል አንዳቸው አንዳቸውን። ነገር ግን ልክ ጠውለግ ሲል አበባው መልኩ ሲወገድ ምን እንደሚከሰተው ኢላ መዝበላ ወደ ቆሻሻ ትጣያለሽ። የዛን ጊዜ እንግዲህ ያዙ ይልቀቁኝ፣ ተበላሁኝ፣ ከምን ተባልኩኝ፣ እንደዚህ ሆንኩኝ፣ ዋጋ የለው። መጀመሪያ ነበረ ሳይከሰት፣ ከተከሰተም በኋላ ግን ከቶበቱ አላህ ይቀበላል። ግን የዛን ጊዜም ሲቶብቱም ደግሞ ሸርጥ ያለው ቶበት አይቶብቱም። የድመት ቶበት አይጥ እስክታይ አለ ሻችን። የድመት ቶበት አይጥ እስክታይ ታውቃላችሁ? ይህንም ማለት አንዱን የሚያጨበረብራትን እስከምታገኘው እንጂ አሁን ደግሞ ወይኔ እንዲህ አድርጎኝ የምትል አሁንም ነገም እንደዛው ናት የምትገባው። ولو ردوه لعادوا لما نهوا عنه እንዳለው አላህ سبحانه وتعالى يوم القيامة ካፊሮች ወደ ጀሀነም ሊወረውሩ يا رب قال رب ارجعون لعلي أعمل صالحا፣ ጌታ መልሰኝ መልካም እሰራለሁ ይላል። ጭንቅ ውስጥና ችግር ውስጥ ስትወድቅ አጣብቂኝ ውስጥ ስትገባ ምን ትላለች? ወይኔ እንደው ባላደርገው ኑሮ ትላለች። ከሚገርማችሁ ግን እንዳልተጸጸተች የምታውቁት ነገ ከተወሰነ ሳምንታት ያ ነገር ከተረሳላት በኋላ መልሳ እዛ ትወድቃለች። አሁን መልሳ እዛው ነው የምትገኘው። አሁን አትጎዳ፣ እንትን አትልም፣ አትማርም። ወንዶች ናቸው ለዚህ ምክንያት ደግሞ እኔ ብዙ ጊዜ ሴቶች ላይ ጣት አልቀስርም።